ደህና አደርክ ዘርዬ?
ማደሩንስ ደህና አድሬ ነበር። አሁን ግን በቃ ምንም ሰላም አይሰማኝም።
ምን አገኘህ? በጠዋቱ ምን ሆንክ?
ምን ሆንክ ማለት ራሱ ምን ማለት ነው? አሳሉ እኔ ተኝቻለሁ በዚህ ሰዓት። የሚሉት አለባበስ ነው።
የሆነች የግል ጉዳይ ስላለችብኝ ነው።
ነው ጉዳዩ የግልሽ ነው። አለባበስሽም ግን የግልሽ ነው ማለት ነው።
እና የጋራ ሊሆን ነው እንዴ ደግሞ አለባበሱ?
እርግጥ ልብሱ የራስሽ ነው እንደፈለግሽ፣ ግን አለባበስሽ የጋራ ነው።
እሺ።
በጋራ የምንመክርበት፣ በጋራ የምንወያይበት አይደለም እንዴ?
ይቺ መንፈሷ ምን እንደሆነ ገብቶናል።
አዛሉ ነው። ቆይ እኔ ስላማረብኝ ብቻ ተነስቼ የፈለግኩትን ነገር መልበስ አለብኝ?
መብት ነው ከፈለክ።
እውነት?
ታዲያስ።
ቆይ እንግዲያው ጠብቂኝ፣ አሳይሻለሁ።
ምን ለመሆን ነው አሁን ይሄ ሁሉ?
መብቴ ነው አይደል? ቆይ ታይኛለሽ።
እኔ የስራ ቀጠሮ ስላለብኝ ነው።
ስራውን የምትሰሪው አንቺ ነሽ፣ ልብሱ።
አንተ ሰውዬ ኦ
ኦ አንቺ ሴትዮ አይመስልማ። ይሄ አለባበስሽ ለስራ
መቀናቱ ነው እንዴ? አንተ በበዛው ልክ እንዴ!
ለምን?
ልትፈነዳ ነው እንዴ? እድሜህን ረሳህ?
አሃ መቀናቱ ነው አይደል?
አይ እንግዲህ ደሜን አታፍላው። ዞር በል ወደዛ ቀይርና እንትን በል።
ቀይር።
አዎ ልብስ ልበስ።
ይሄኛው ምንድን ነው? ጫማ። አጅሬ አይቻለሁ።
አባቢ እኔም አይቻለሁ።
እኔ ምን ሳረግ ነው የምታየኝ? አንተ ግን እንደዚህ ሹክክ ብለህ ስትገባ ነዋ።
እንዴ አባቢ እኔስ ምን ሳረግ አየህ?
ለመሆኑ ከየት ነው የምትመጣው?
አባቢ ከስፖርት ነዋ፣ ከስፖርት። ስፖርት ለጤንነት።
በቃ ስፖርት እና የት ሄዶ ነው አንተ ስፖርት የምትሰራው?
እንዴ አባቢ ና የሚሰራው ሩጫ፣ እኔ የምሰራው pull up push up pull up push up push up እና ሩጫ ምን አገናኛቸው?
እኔ የምልህ push up እና pull up ያነቃል ሲባል እንዲህ ሾከክ ያደርግ ጀመር እንዴ?
አይ አባቢ የድሮ pull up እና push up እኮ ያነቃ ነበር አሉ። የዘንድሮ ግን ኤዳ ዘንድሮ ምን pull up push up አለ? Pull up push up pull up push up ድሮ ቀረ።
እንግዲህ የምን ድሮ ቀረ ነው? ድሮ ቀረ ይለኛል እንዴ? እሱን ተውና አሁን ይሄ ቴሌቪዥን ምንድን ነው የሆነው?
Okay፣ ይሄ ቴሌቪዥን ምን ሆነ ለሚለው ጥያቄ አይ ቴሌቪዥን ቴሌቪዥን ድሮ ቀረ እባክህ።
ይሄ ምን ይላል? ድሮ ቀረ በሚል ተለክፏል እንዴ? አንተ 32 ኢንች፣ 42 ኢንች፣ 53፣ 65 ኢንች፣ ሌላ ደግሞ ምናምን ኢንች፣ እንደገና ደግሞ ምንድነው ይሄ LED፣ LCD፣ HD፣ DVD፣ ደግሞ ምንድነው የምትሉት ይሄ 3D ምናምን የሚባል ቴክኖሎጂ ድሮ ነበር እንዴ?
አልነበረም።
ታዲያ ይሄ ሁሉ የቴክኖሎጂ ውጤት ድሮ የት ነበር? ድሮ ምንድን ነው? Black and white ነው። እስከ ምሽቱ 4 ሰዓት ይሰራል። 4 ሰዓት ላይ ሽልና ጥርቅም ነው። ታዲያ ምን ይሁን ብለህ ነው ቴሌቪዥን ድሮ ቀረ የምትለው?
ኧረ ኧረ አባቢ ረጅም አታብራ፣ ጤሪ አድርገው እንዴ። በቃ አሁን ወደ ገደለው እንግባ። ይሄ የዘመኑ ቴክኖሎጂ ውጤት የሆነው ቴሌቪዥን ምን ሆነ?
ብለው ብለው አልከፈታለኛ።
ለእኛ መንገድ ነዋ፣ ለኢንጂነሮቹ ጣጣ አድርገን ነው የምንጠግነው። ባይሆን ቻፓ ትለቃለን። እንዴ አባቢ ሳይነጋ ግን ምን ለማየት ፈልገህ ነው?
ምን ይላል ይሄ? ዓለም እንዴት እንዳደረች ማየት የለብኝም እንዴ?
እሱስ ልክ ነህ። ዓለም እንዴት ሰነበተች እስኪ አንዴ እናውራ የሚለው ነዋ። ወይ ወይኔ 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 ወይኔ!
ምንድን ነው አንተ ቴሌቪዥኑ ምን አረከው?
እንዴ አባቢ እኔ ምን አደርገዋለሁ? እሱ አደረገኝ እንጂ ነዘረኝ፣ ወረረኝ፣ ይኸው እጄ ቀለለኝ። እንዴ
አይቤ ኤሌክትሪክ ድሮ ቀረ አይደል?
እንዴ አባቢ ሙድ ይዛል እንዴ? በመንዘር እኮ የዘንድሮ ኤሌክትሪክ ይበልጣል። እሺ
ይበቃል። ምን ሆነህ ነው?
እንዴ ማሚ፣ አባቢ ቲቪው አይሰራም ብሎኝ።
እና አይሰራም አልኩ እንጂ ስራው ብያለሁ እንዴ?
እሺ ምንድን ነው የሆንከው? ምን እንዴ የተጎዳው?
አዛሉ ደግሞ ጫፉ ከተነገረሽ አይገባሽም እንዴ? እንደሚያውቅ ሰው ዝም ብሎ ኤሌክትሪኩን ሲጎረጉር ነዘረው።
ከተበላሸስ ባለሙያ መጥቶ ይሰራዋል እንጂ አንተ ለምን ትነካካለህ?
ትቀልጃለሽ። ባለሙያ ትላለች። ባለሙያ መጥቶ በነፃ ይሰራል እንዴ?
እና መክፈል ነዋ። ብር እኮ ነው የሚከፈለው። የሰው ህይወት መሰለህ?
ብር ነው አደለ? ብር፣ አቤት ብር ስትይ አፍሽ ላይ ሲያምርብሽ።
አዎና፣ እንዴት አያምርብኝ? ያምርብኛል። አሁን እንዴት ነህ አንተ?
ማሚ ተሽሎኛል፣ ግን በደንብ እንዲሻለኝ ብር ትሰጭኝና ወተት እጠጣበታለሁ። እሺ ማሚ፣ እኔ እኮ አባቢን ከሚነዝረው እኔም ቢነዝረኝ ይሻላል ብዬ እኮ።
አንተ እኔ ዘርሞላ ኃይሌ ምን ሆኜ ይነዝረኛል? ያለ ሙያ አልገባ፣ ድሮ ቀረ እያልኩ የማይነካውን ነገር አልነካካ።
አይ አባቢ፣ አንተ ኤሌክትሪኩን ነክተኸው አይደለም የሚነዝርህ፣ የቲቪው ማሰሪያ ብር ስትጠየቅ ነው የሚነዝርህ።
እውነትም እሱ ይነዝራል። ነዘረኝ።
ጋለው ዘርዬ፣ አንተ ደግሞ ምን ሆንክ?
አዛሉ እኔንም ነዘረኝ።
ማሚ ገንዘቧን ረሳሻት።
አንቺ ጤና የለሽም እንዴ?
አለኝ። የስንት ልስጥ? በእኔ ውጭ
ዕቃ መስላለሁ።
በመልክ ነው በአስተሳሰብ?
በሁለቱ።
አስቀይማለሁ ብዬ ነው እንጂ እውነቱን እነግርህ ነበር።
አበጀ ሙት ተናገሪ ተናገሪ። ያው
በሁለቱም ትመስላለህ።
ዕቃ መስላለሁ።
ያውም ደርዘን ነው አከዬ።
እክይ አበይ እክይ በቃሽ። የምን ይሄ ነው? ኧረ ክልክል ማን ችሎት እንዴ! አሁን የረገፈውን ልጥረግ ዞር በል ማለት ማንን ገደለ?
ማንንም አልገደለም። እኔ ግን ደከመኝ ሰለቸኝ።
ኧረ እባክሽ ምኑ ነው የደከመሽ? ምኑ ነው የሰለችሽ?
አንተን መቀስቀስ አንተን ማስነሳት ሆኖ በየሄድክበት መተኛት እኮ ነው ስራ።
እሰይ አበጀው። እንኳንም የተኛኝ የትም ልፈንደስ ምን ትሆኚ?
ይሄኔ እኮ አረብ ሀገር ብትሆን ኖሮ።
በይ ቱሪና ፋዶ ሎቄ ምን ትላለች እቺ? አሁን እንግዲህ ሰው ሲያየኝ እኔ በልቼ ጠጥቼ ተኝቼ የወፈርኩ የደላኝ ይመስላሉ አይደለም?
እና ታዲያ ምን ሆነ ነው?
የአንቺ የአረብ ሀገር ወሬ ነው የቀበተተኝ። አሁን ይታይሻል፣ ይሄ ቦርጭ ጥንስ ነው የሚመስለው አይደለ? የአንቺ ወሬ ነው እንዲያሳበጠኝ ልንገርሽ። የኔ ብቻ መሰለሽ እንዴ? ቤተሰቡ ሁሉ የወፈረው ወፍሮ ሳይሆን በአንቺ ወሬ ተቀብቶ አብጦ ነው። እሺ ልንገርሽ፣ ተበዛብህ አቅም እንኳን ድንቡጭ ቡጭ ብሎ እንደዛ ያባበጠው በአንቺ የአረብ ሀገር ወሬ።
እኔ ስለ አረብ ሀገር የተናገርኩት ነገር በሙሉ ወሬ ነው ማለት ነው?
አዎ ወሬ ነው። ቱልቱላ ቱሪና ምን ትላለች ደግሞ ልንገርሽ አይደለም እንኳን አንቺ ቀርቶ አረብ ሀገር ለመሄድ ብላ ስንት ቁብ የጣለችው አልማዜ እንኳን እንዲኮራ ብላ አላወራችም። እሺ
አልማዜ አልማዜ እዚህ ቁብ ትጥያለሽ፣ እዛ ደግሞ እራስሽን ትጥያለሽ ብላሻለሽ በላት። እሺ ወሬውም ቱሪናፋው በኔ ውጭ ነው። እሺ
አንቺ እንግዲህ የመጨረሻ ንግግር ልንገርሽ አይደለም ያው ተይ ቤት እንግዲህ ታሁን በኋላ ንግግርሽን ይሄ ብቻሽን ሆነሽን ግር እያልሽ እንደ ብዙ ሰው የምታወሪውን ጩኸትሽን ግልምጫሽን ታልተውሽን ቋምጬ ቋምጬ ነው የምጥልሽ። እሺ ምን ትመስላለች? ወይ አታምር ወይ አታምር።
እኔ የምልሽ ጀለሴ፣ እንደዚህ አይነት ነገር ግን ትባትቻለሽ ማለቴ ልምዱ ምናምን ነገር አለሽ?
አረ ምን ሆነሻል? እኔ እኮ እንደ ልምድ አዋላጅ ልምድ አለ ምናምን አልባልም።
ኧረ እባክሽ
ጭንቅላቴ በሳይንስና ቴክኖሎጂ የመጠቀም ሃይዘናወር እኮ ነው።
የነጠቀ በስመ አብ በለው በለው። ታዲያ ይሄን እውቀትሽን ከየትኛው ዩኒቨርሲቲ ነው ለቀም ያደረግሽው?
እውቀት ዩኒቨርሲቲ ብቻ ነው እንዴ የሚገኘው?
እሱማ ዩኒቨርሲቲ ብቻ አይደለም፣ ተማሪ ካለ አስተማሪ የትም ቦታ አለ የሚል አማርኛ ፊልም አይቻለሁ።
ስለዚህ እኔም ከዩኒቨርሲቲ አይደለም ያገኘሁት።
ታዲያ ከየት አገኘሽው? መቼም እኮ ሰው ስራ ሲያጣ እውቀቱን እየጣለ ነው። ወድቆ አገኘሽው?
አይደለም፣ ይኸውልሽ አባቴ፣ አያቴ፣ ቅድመ አያቴ፣ አጎቴ
በቃ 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 ጨርሽው ብቻ ወሬው።
Whole family ማለት ነው ቴክኒሻኖች ነው።
በእውነት በዘር ነው ሲወርድ ሲዋረድ።
በዘር ነው
በቃ አንቺም መተሽ ተወርጂዋለሽ። Come on ጀለስ።
ማን ነው? ይሄ አዘጡ ትጫለሽ አይደል?
እካ አሃ
ይሄን ነው ደግሞ ማንን አስከትለሽ መጣሽ?
ቴክኒሻን ቴክኒሻን የተበላሸ ሬዲዮን የተበላሸ ቴሌቪዥን ይጠግናል።
ምን ይሻል?
እንዳንተ አይነቱ እንቅልፋምም ደግሞ ነቃ በማድረግ ጠገን ያደርግሻል። ጀለሴ
አዎ እንዲያት ሆነ በል ብብትን ከፍ አድርግ ግለጥ።
ተፈተሽ እያለ ነው።
እንዴ ጀለሴ ኤምባሲ ነው እንዴ የመጣሁት? ጨላ አስጨምራለሁ።
ጨመረልሽ። በተለይ ዋናው
አንተ ምንድን ነው አንተ?
ጌጥ ነው አማኜ።
በላው ልቅና እዚህ አስቀምጠህ ግባ።
ኧረ ላሽ ለምን ነው የማወልቀው?
አስቀምጥና ኋላ ስትመለስ ትወስዳለህ። እዚህ ቤት ውስጥ ሰንሰለት ለውሻ ነው እንጂ ለሰው አይደለም። ምን ይላል ይሄ?
ነፍሴ ጨቦ ጓ ካለ ስለማይመለስ በቃ አውልቂለት፣ አውልቂ በቃ።
አንቺ ተይ፣
ግድ የለሽ አብሽሮ ጀለስ።
ያው በጥንቃቄ አስቀምጪዋል።
ሱሪስ አይቀመጥልህ እንዴት አሁን ታጥቀሙ ተነው ከፍ አድርጌ ምን ይላል ይሄ?
አውልቄ።
አይ በቃ እንግዲህ አንተ ደግሞ አይ ካፋ ይመስል
እኔ ምን በቃ ይላል? ከፍ አድርጌ ምን ይመስላል ይሄ? ኧረ እባክህ፣ ኧረ እባክህ ይቤ ሱሪውን ከፍ አድርግለት እባክህ፣ ባቱ ላይ ደረሰ። አንድነት ይቅርብኝ እንግዲህ።
አባብዬ ቴክኒሻኑን በብርሃን ፍጥነት ይዤው ከች ብያለሁ።
የታለ?
ይኸው ነይ ጀለሴ ስማይጥ በይ።
ቴክኒሻኑ?
አዎ ፋዙካ፣ ቴክኒሻን ሃይዘን ሃውር እባላለሁ።
ይሄ ሁሉ ስም ለአንተ አይበዛብህም?
ስሜ ቢሰውር ነበረ። ጓደኞቼ ናቸው አንተማ ሃይዘን ሃውር ነው መሆን ያለብህ ብለው ሃይዘን ሃውር ያሉ። ድሮ የቴክሳስ ፊልም ምናምን አላዩም እንዴ?
ደህና ጠጋኝ ቢገኝ አንተንም ይጠግንህ ነበር።
እንዴ father፣ እኔ ምን ሆንኩኝ?
እንዴት እንደወላለቅ ሱሪ እንዴት እንደወለቀ አይታወቅም እንዴ?
ኧረ father ከዘር እኮ ነው።
አይ ጀለሴ፣ አንቺ ደግሞ ሁሉን ነገር ከዘር ነው ብለሽ ትችዋለሽ እንዴ? አንዳንዴ እንኳን ላሽ ወይ እንጂ ፍሬን ምናምን የሚባል ነገር አለ።
ይኸው እንዲህ ሱሪያችሁን መንገድ ከምትወለውሉበት አንደኛውን አውልቃችሁ ራቁታችሁን ብትሄዱ ሱሪያችሁን ከብልሽት ጊዜያችሁንም ከብክነት ታድኑት ነበር።
ኧረ ፋዙካ ጊዜ ደግሞ በየት በኩል ነው ይባክነው?
እንዲህ እንዳንተ ሱሪያቸውን ጉልበታቸው ላይ የሚታጠቁት ሁሉ ይኸው ይኸው እንዴ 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 እንዲህ እያሉ አይደለም እንደሚራመዱት?
ለምን?
እንዳይወድቅባቸው።
በቃ ላሽ በላቸው አባቢ። እነሱ እኮ ራቁት መሄድ ፋሽን ነው የሚባሉ መሄዳቸው አይቀርም።
በል በቃ አሁን እችላለሁ ካልክ ቴሌቪዥኑን ጠግነው።
ሂጂ ጠግኝ። ለማንኛውም ከሁለታችሁም የድለላ እፈልጋለሁ።
ሻሽ አንቺ እዚህ ትዘፍኛለሽ፣ አካላቴ ጉድ ፈልቶልሻል። እንደው ዛሬ ያየሁትን ተማይ እንደው ዋውኝ ጠርቀር ይሻለኛል አንቺ።
ምን አየህ?
ኧረ እንደው ዛሬ ሌሊቱን ሙሉ እኮ ሲያስቃየኝ ያድረው ይሄን ነገር ሊያሳየኝ ነው አንቺ።
እኔ ደግሞ ከነቃ በኋላ በቁም ያየው ቅዠት ምንድን ነው አልኩኝ።
ቆይ አሁን የገባውን ሰው እያላየሽም እንዴ? ሱሪውን በቅጡ መታጠቅ አቅቶት ቦዩን እያሳየን የገባ።
ወዲያ እና ታዲያ አሁን ይሄ ብርቅ ነው እንዴ? ይሄ ፋራ ፋራ ነው።
ነኝ አዎ ነኝ።
እሺ ምን ነው የሚገርመው ይሄ?
እንዴት አይገርም? ይቺ ምን ትላለች እንዴ? ለወንድ ልጅ ሱሪው አይደለም እንዴ ክብሩ ማረጉ ሞገሱ?
እሱማ እዛ ገጠር ነው አከየ፣ እዚህ ደግሞ ዘመናዊነት ነው። ይልቅ አሁን ለእኔ የነገርከውን ነገር ለሌላ ሰው ሄደህ ትናገርና ሲስቁብህ እንዳይሆን።
ኧረ ወዲያ ለምን ሲስቁብኝ ብሎ ሲስቁብኝ አያድሩም ተፈለጉ። እኔ ምን ተዳይ?
አሁን ይሄን አየሁት የምትለውን ሰውዬ አይተህ የገረመ እኔ ሻሼ ምን ልበል?
አቤቱ አንቺ ደግሞ ምን አየሽ?
እንግዲህ እኔ ስድስተኛ የማይደለሁ ወደ ተማሪ ቤት ስሄድ ከተማሪ ቤት ስመጣ የማያቸው አንዳንድ ወጣቶች እንዲህ አይደለ እንዲህ ለብሶ ሲሄዱ ብታይ ምን ልትል ነበር? እርግጥ እኔ አሁን ያልከውን ሰውዬ አላየሁትም።
አቤት አቤት፣ ተማሪ ቤት ለማለት ሰበብ አገኘሽ። ትምህርት ቤቴ ትምህርት ቤቴ ብለሽ ላይ ላይ ልታድሪብኝ ነው።
ኧረ እኔ እግረ መንገድ የሚያወራው
የሆነስ እንደሆነ እንዲህ ያለውን ዛትሎ ለማየት ምን ተማሪ ቤት ድረስ መሄድ አስፈለገና? ይኸው እዚህ ድረስ መጣለን አይደለም እንዴ?
ቢሆንም ተማሪ ቤት ሲኬድ ብዙ ነገር ይታያል። እከ እከ አንተ እከ እሺ፣ ያው የወሬ ያለ ያስብል መቼም አላወራልም። ታያለህ ወሬኛ ሾ
አዩልኝ father ምሁር መሆኔ።
አታፍርም አንተ? የተበላሸ ቴሌቪዥን ነካካው ብለህ ራስህን ምሁር ስትል
እንዴ በቃ ሰራሁት እኮ።
መስራቱን ሰርተዋል በዚህ ፍጥነት። ይገርማል ይገርማል። ግን ይሄ ሁለተኛ ራስህን ምሁር የምትለውን ነገር አቁም፣ እንዳይደገም።
በቃ ደግሞ father አሁን ጨለዋን ውረዱና ልሂዳ።
ምንድን ነው የሚለው ይሄ? አነጋገሩ ስርዓት የለው፣ አለባበሱ ቅጥ የለው።
እሺ father ሂሳቤን ይስጡኝና ልሂድ።
ጥሩ የንግግርህን በዚህ አረም ነው። የሱሪህንስ ነገር ምን እናርገው?
እሱ ሌላ ጊዜ ይደርሳል father። አሁን ሂሳቤን ይስጡኝ።
እሺ ስንት ነው?
በቃ በዘመድ ዋጋ 1000 ብር ይበቃል።
እውነትህን ነው።
ለዘመድ ሲሆን ይጨምራል ማለት ነው።
እንዴ ይቀንሳል እንጂ father፣ ዘመድ ባይሆኑማ ኖሮ እኮ 2000ም 3000ም በቃ እንደየሁኔታው 4000ም ልል እችል ነበር።
ስማ አንተ 5 ደቂቃ በማይሞላ ጊዜ ውስጥ ለሰራኸው ስራ ይህንን ያህል ብር ስትጠይቅ አታፍርም?
እንዴ father፣ በሰዓት መሆኑን ቢነግሩኝ እኮ ቀስ ብዬ እስከ ማታ ድረስ ጨርሶ አልነበር እንዴ? ዋናው ስራው እኮ ነው።
ሂድ እባክህ። ምን ዋናው ስራው ነው ይላል እንዴ?
እሺ እርስዎ ስንት ይላሉ?
እኔም የምሰጥህ 75 ብር ነበረ። ግን ምንድነው ለሻይም ለቡናም ለትራንስፖርትም አለ፣ አንድ ላይ 100 ብር እሰጥሃለሁ።
100 ብር?
አዎ።
የአሁኑን ነው ወይስ የድሮውን 100?
ደግሞ የአሁንና የድሮ የሚባል 100 ብር አለ እንዴ? 100 ብር ያው 100 ብር ነው።
የእናንተ ጊዜ 100 ብር እኮ ሰርግ ተሰርጎበት ለመልስም ይተርፋል። የኛ ጊዜ 100 ብር ምሳ ከተበላበት እኮ መልስ የለም።
እንደ ጊዜው መሆን ነዋ። አሁን 100 ብር ይበቃል አይበቃህም?
Father በቃ 1000 ብሩን ይስጡኝ። ትልቅ ሰው አይደሉም እንዴ?
አንተ ትልቅ ሰው የተባለውን አውጥቶ ይሰጣል እንዴ? ይከራከራል እንጂ ምን ይላል? እሺ መጨረሻውን ተናገር።
እሺ በቃ 800 አድርጉት።
800 ይቀልዳል። ስማ 120 20 ጨምርልሃለሁ። 120።
እንዴ በቃ 700 ይሁን። እሺ
700 እንዴ አንተ አታፍርም እንዴ? እሺ 140።
እሺ 600።
በቃ የመጨረሻ 150። ሂድ። ምን ይላል ይሄ? አንተ አንሸራተህ አንሸራተህ 500 ልታስገባኝ ነው እንዴ? ምን ይላል እሱ?
አንተ ኧረ እንደው በፈጠረህ ይሄን ሱሪን በወጉ ታጠቀው።
መታጠቅ መታጠቅ ምን ነው?
አንተ ቆሴና ተሰራ ትታጠቅ እንደው ታጠቅ ነግሬሃለሁ።
ቆይ አንተ ስለ እኔ ሱሪ ምን አገባ?
ምን አገባ ይለኛል እንዴ? እንዴት አያገባኝም እንዴ? በአንተ ምክንያት እንዴ ስትንጀላጀል ወንድነት መንቋሸሹ ወንድነት መሰደቡ አይደለም?
ነፍሴ ይሄ እኮ መብቴ መሰለኝ አይደለም? ሱሪን ዝቅ ማድረግ ለምን አውልቄው አልሄድም? ማን ምን ያገባዋል?
ሂድ ጠያፍ እንዲህ ሆነ ስትሄድ የሚያው አይናችን መቆሸሽ አለበት። ደግሞ መፍትሄ ነው ካልክ ደግሞ ሰው የማያይበት ሰርታ ሄደህ እንዳሻኩ
በእናትህ አጭቅጭቅኝ። አሁን ዕቃዬን ስጠኝ።
እጨቅጭቅህ እጨቅጭቅህ ምን የሱሪን በወግ ትታጠቅ እንደው ታጠቀው በኋላ ነገር ውስጥ እንዳንገባ ግድ የለም።
ና እሺ፣ አንተ ከፍ አድርገህ አስታጥቀኛ።
ኧረ እባክህ ኧረ ተደፋፍረናል። ምነው የአንተ እጅ ሻሽ ስላሰረ ነው እኔ የማስታጥቅህ?
ምን አይነት ዥልጥ ገጠሪ ነው እባካችሁ። ለምን ዕቃዬን አሰጠኝም?
ዘራፍ ዘራፍ፣ ወንድ ለአባቱ ወንድ ለእናቱ የተከተተው ሱሪ ካንጀቱ ከፍ ከፍ እንጂ የምንዘቅዝቅ ቀሚስ ይሰጥህ ሱሪ ነው ልክ ማነከት ነበረ።
እባክህ ወደዛ እዚህ ፉከራንተውና ስጠኝ አሁን ዕቃዬን።
ኧረ ወንድ አለማው
አረው አረ ገደለኝ።
አንተ ዝም በል ሰፈር አታሸብር።
አቹ ይለኛል እንዴ? አረ ድረሱልኝ።
እንዴ አንተ በዱላ ተመታሁ ብለህ እንደዚህ ትላለህ እንዴ? ወንድ ልጅ አይደለም እንዴ?
እና በጥይት የምትመታኝ አምሮ ነበር እንዴ?
ቢያስታጥቁኝ የማስታጥቀ ነበር እንዴ አንተ ልጅ።
እንዴ አንተ ከምን ይሁን ብለህ ነው የምትጮኸው?
እኔ አይደለሁም የምጮኸው፣ እሱ ነው የሚያንቧርቀው ጋሼ።
አንተ ምን ይሁን ብለህ ነው የምትጮኸው? አንተ
ጋሼ ይሄ ዥልጥ ዘበኛ አላስወጣም ብሎ ደበደበኝ።
ደበደበ? አንተ ምን ይሁን ብለህ ነው የምትደበድበው?
አጉል ስድብ ሰድቦኝ ነዋ።
ጋሼ አሁን ፖሊስ ጣቢያ አድርሱኝ ወይ ፖሊስ ጥሩልኝ።
ምን ሊሆንልህ ነው ደግሞ ፖሊስ የሚጠራው?
ልከስ ነዋ እንዴ? እንደዚህ ደብድበኝ ዝም ልበል እንዴ?
ክሰሰኛ ማን ይፈራል? እኔ እንዳንተ ሱሪዬን ያወረድኩ ወራዳ መሰልኩ? ወንድ እኮ ነኝ እኔ።
አንተ ደግሞ አሁንም እኔ ፊት ትዝትበታለህ እንዴ?
ጋሼ አሁንማ ልኩን አሳይቼዋለሁ እኮ። በል ተነስ ውጣ። መጨረስ ነበር እንጂ ራ
መጨረስ ይላል። በልና ተነሳ፣ አሁን ተነሳ፣ ና፣ አይዞህ አይዞህ። ምን እንደው
ርስትዬ ነይ እስቲ ቅመሚቱ ስሚ እንጂ እንደው እስቲ አንቺ እንቅጩን ንገሪኝ እስቲ አለሜ።
ምን ልንገርህ እከዬ?
ቆይ ዘረጦ ልጅ እንደው ጦሰኛ የሆነ ልጅ እንደው ቢከሰኝ እታሰራለሁ?
ትታሰራለህ እንጂ።
እኔ ሱሪዬን ቦቅ አድርጎ ከፍ አድርገህ ታጠቅ ብዬ ባልኩ ምን ሆኜ ነው የምታሰረው? ወንድ ልጅ እንደዛ ይለብሳል እንጂ አንቺ
እከዬ የእሱ አለባበስ ስህተት ነው፣ ግን አንተ ደግሞ መማታት አትችልም። ተሳስቶ ከሆነ መምከር እንጂ እንዴት ነው የማታውቀውን ሰው እየመታ የምትቀይረው?
እና ታዲያ ትታሰራለህ እያልሽኝ ነው እንዴ?
እከይ እንደዛ እንዳይሆን የልጁን ሀሳብ ማስቀየር ነው። ይቅርታ ጠይቀው።
አላረገውም አላረገውም። ምን ትላለች እንዴ? ይህንን የአገሬን ወንድ አሰዳቢ ምን ብዬ ነው ይቅርታ የምጠይቀው? አበጀ ይሙት አላረገውም።
ለምንድን ነው የማትጠይቀው?
አላረገውም። እንደውም አንድ ፊቱን ጨርሼው እኔ በነፍስ ብጠየቅ ይሻለኛል። ራ
ይሄን አለባበስህን ሳይ እኔም ልጨምርለት እንዴ ብዬ አስባለሁ።
Father እኔ ምን አጠፋው? ፋሽን እኮ ነው።
እኔ ፋሽን አትበል። የማታውቁትን ነገር ከውጭ ትለቃቅሙና ራሳችሁን ችግር ውስጥ ትከታላችሁ። ቆይ ለመሆኑ እንዲህ አይነት አለባበስ የት እንደተጀመረ ለምንስ እንደተለበሰ የምታውቀው ነገር አለ?
እንዴ እኔ በምን ላውቅ እችላለሁ? እኔ ውጪ ሄጄ አላውቅም።
አለባበሱ የተጀመረበት ቦታና ትርጉሙም መጥፎ ለሀበሻ የማይጠቅም ስለሆነ ምን አለ ቢቀርብንስ እንዲህ አይነት አለባበስ።
ይቀርብን፣ እውነትም
እንዴ በየመንገዱ እኮ ሱሪያቸውን ዝቅ አድርገው በሚሄዱ ወንድ ልጆች ተሳቀን አለቅን።
እንዴ ማሚ፣ ምን ወንዶች ብቻ ሴቶች ውስጥ የሚለብሱት አለባበስ ምንድን ነው?
እኔ በቃ እኔ ፖሊስ ጣቢያ ደርሱ።
ይሄ ምን ወይ አንተ ከመካሰስ ውጪ ሌላ ነገር የለህም እንዴ?
አለ።
ምንድን ነው?
ካሳ ክፈሉኝ፣ ክሱን እተዋለሁ።
እኔ ምን ስለሆነ ነው ካሳ የምከፍልህ? የደበደበ ይክፈልህ እንጂ እከ እኔን ነው አትበልብኝ።
እኔን ነው?
እከ ካሳ ከከፈለኝ ብቻ ነው የምታረቀው ይልሃል።
ጋሼ እኚህ 70 ሳንቲም አትወጣኝም። እሺ
እንደዛ ከሆነ ጣጣ የለውም። እከስህና መከራን ትበላታለህ።
ሂደህ ቆዳ ክሰሰኛ። የከሰስከኝ እንደሆነ ምን ታመጣለህ? እንግዲህ የልቤን ታደረስኩ በኋላ የመጣው ይምጣ።
ኧረ ተው፣ ኧረ ተው፣ ኧረ ተው እንዴ መታሰር እኮ ቀላል ነገር አይደለም።
እንዴ ምን ማለትህ ነው እከ? አሁንም ቢሆን እኮ መማታትህ ትክክል አይደለም።
እንዴ ይተው እንጂ ጋሼ፣ የልጆቹስ እሺ። እንዴ እናንተ ግን አያገባንም፣ አንናገራቸውም፣ የተናገራቸውም ስቷል እያላችሁ መዓት ልታመጡብን እኮ ነው።
እኛ መቼ አያገባንም አልን። ግን ልናስተምራቸው የሚገባን በዱላ ሳይሆን ቀስ ብሎ ቁጭ ብሎ በመነጋገር ነው።
ሮቢያ እንኳን በመነጋገር ይሄ በዱላ አስመቼ ገባው።
በቃ በቃ አንተ ብትታሰር እዳው የሚተርፈው ለኛ ነው። ስለዚህ ነፍሴ እኛ ተነጋግረን የሆነ ነገር ላይ እንደርሳለን። እሺ አባቢ አንዴ
ምን
አሁን ምን ፈይሉ ነው?
አቡ ይመቸው፣ ምርጥ ያራዳ ልጅ።
የአራዳ ልጅ ይህ የአራዳ ልጅ ከሆነ አራዳዎቹ እኔና ዘርሽ ነን ማለት ነው።
አንተ ካሁን በኋላ ይህን ሱሪ አተጣጠቀህን ከፍ አድርገህ በቅጡ ካላደረግህ ስብር ስብር አድርጌ ቁጭ ነው የማደርግህ። ከዚህ ብታመልጠኝ እንኳን አሳቻ ሰርፋ ላይ ጠብቄ ስብርብር ነው የማደርግህ።
አንተ አሁንም ትዝትብኛለህ እንዴ?
እዝትብሃለሁ። መዛት አይደለም እቆሰቆስሃለሁ ገና።
አይ እንግዲህ እከ አንተ ደግሞ ከልክ አትለፍ።
እንዴት? እኔማ ምን ልኬን አልፋለሁ? እናንተ ናችሁ እንጂ ልካቸውን ያለፉትን አይታችሁ እንዳላየ እንለፋችሁ የምትሉት።
እከ ደጅ ደጅ በቃ እዛ ጠብቀን ተነሳ። አይዞህ።
በቃ ጀለሴ እኛ ተነጋግረን ልንከፍልሽ ወስነናል። እሺ
እሺ።
ስንት ነው የሚከፈልህ ለመሆኑ?
10,000 ይበቃኛል።
10,000 በቃ ይከፈልሃልና ምንም ችግር የለውም።
እሺ።
ይከፈልሃል። አዎ ይበያዘው ደግፈው ቀስ በላይ ሰው ምን ይሄ? አዎ አዎ።
ጎዳሻል ጀለሴ።
እንዴ እግሬ የት አለ? አጥንቴ እኮ ተሰብሯል።
ተሰብሯል አይደል?
ይጠገናል። አይዞሽ።
አዎ እንግዲህ ከተሰበረ እከ እኔ ነው አትበለኝ።
እኔን ነው?
ምን ትሰጠዋለህ?
እ?
ምን ትሰጠዋለህ? ምን ታረግለታለህ?
እኔማ የማደርግለት አንድ ለእናቱ አንድ ለአባቱ ሱሪ ና ና።
አዎ። እከ
ጋሼ አዩ እች ዱላ አንዳንዴ ሰባራ ትጠግናለች፣ አንዳንዴ ጊዜ ደግሞ አለባበስም ታስተካክላለች። ሁራ!
ያጌት አገኘሽው? መቼም እኮ ሰው ስራ ሲያጣ እውቀቱን እየጣለ ነው። ወድቆ አገኘሽው?
አይደለም ይኸውልሽ፣ አባቴ፣ አያቴ፣ ቅድመ አያቴ፣ አጎቴ፣ አክስቴ፣ whole family ማለት ነው ቴክኒሽያኖች ነው።
በቃ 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 ጨርሽው ብቻ ወሬውን። በእውነት በዘር ነው ሲወርድ ሲዋረድ።
በዘር ነው ያ ትክክል።
በቃ አንቺን መተሽ ተወርጂዋለሽ። ከሞን ጀለስ።
ማነው? ይሄ አዘጥዝጫለሽ አይደል?
እካ አሃ
እኔን ነው ደግሞ ማንን አስከትለሽ መጣሽ?
ቴክኒሻን ነው ቴክኒሻን የተበላሸ ሬዲዮን የተበላሸ ቴሌቪዥን ይጠግናል።
ምን ይሻል?
እንዳንተ አይነቱ እንቅልፋምም ደግሞ ነቃ በማድረግ ጠገን ያደርግሻል። ጀለሴ
አዎ እንዲያት ሆነ በል ብብትን ከፍ አድርግ ግለጥ።
ተፈተሽ እያለ ነው።
እንዴ ጀለሴ ኤምባሲ ነው እንደ የመጣሁት?
በል አሁን ጓጓ
ጨላ አስጨምራለሁ።
ጨመረልሽ። በተለይ ዋናው
አንተ ምንድን ነው አንተ?
ጌጥ ነው አማኜ።
በል አውልቅና እዚህ አስቀምጠህ ግባ።
ኧረ ላሽ ለምን ነው የማወልቀው?
አስቀምጥና ኋላ ስትመለስ ትወስዳለህ። እዚህ ቤት ውስጥ ሰንሰለት ለውሻ ነው እንጂ ለሰው አይደለም። ምን ይላል ይሄ?
ነፍሴ ጨቦ ጓ ካለ ስለማይመለስ በቃ ወልቂለት፣ ወልቂ በቃ ግድ የለሽ።
አንቺ ተይ፣
አብሽሮ ጀለሴ።
ያው በጥንቃቄ አስቀምጪው።
ሱሪስ አይቀመጥልህ?
አውልቄ።
እንዴት አሁን ታጥቀሙት ነው? ከፍ አድርጌ ምን ይላል?
አይ በቃ እንግዲህ አንተ ደግሞ አይ ካፋ ይመስል
እኔ ምን በቃ ይላል? ከፍ አድርጌ ምን ይመስላል ይሄ? ኧረ እባክህ፣ ኧረ እባክህ ይቤ ሱሪውን ከፍ አድርግለት እባክህ፣ ባቱ ላይ ደረሰ። አንድነት ይቅርብኝ እንግዲህ።
አባብዬ ቴክኒሻኑን በብርሃን ፍጥነት ይዤው ከች ብያለሁ።
የታለ?
ይኸው ነይ ጀለሴ ስማይጥ በይ።
ቴክኒሻኑ?
አዎ ፋዙካ፣ ቴክኒሻን ሃይዘን ሃውር እባላለሁ።
ይሄ ሁሉ ስም ለአንተ አይበዛብህም?
ስሜ ቢሰውር ነበረ። ጓደኞቼ ናቸው አንተማ ሃይዘንሃወር ነው መሆን ያለብህ ብለው አይዘንሃወር ያሉ። ድሮ የቴክሳስ ፊልም ምናምን አላዩም እንዴ?
ደህና ጠጋኝ ቢገኝ አንተንም ይጠግንህ ነበር።
እንዴ ፋዘርዬ፣ እኔ ምን ሆንኩኝ?
እንዴት እንደወላለቅ ሱሪ እንዴት እንደወለቀ አይታወቅም እንዴ?
አረ ፋዘርዬ ከዘር እኮ ነው።
አይ ጀለሴ፣ አንቺ ደግሞ ሁሉን ነገር ከዘር ነው ብለሽ ትችዋለሽ እንዴ? አንዳንዴ እንኳን ላሽ በይ እንጂ ፍሬን ምናምን የሚባል ነገር አለ።
ይኸው እንዲህ ሱሪያችሁን መንገድ ከምትወለውሉበት አንደኛውን አውልቃችሁ ራቁታችሁን ብትሄዱ ሱሪያችሁን ከብልሽት ጊዜያችሁንም ከብክነት ታድኑት ነበር።
አረ ፋዙካ፣ ጊዜ ደግሞ በየት በኩል ነው ይባክነው?
እንዲህ እንዳንተ ሱሪያቸውን ጉልበታቸው ላይ የሚታጠቁት ሁሉ ይኸው ይኸው እንዴ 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 እንዲህ እያሉ አይደለም እንደ የሚራመዱት?
ለምን?
እንዳይወልቅባቸው።
በቃ ላሽ በላቸው አባቢ። እነሱ እኮ ራቁት መሄድ ፋሽን ነው የሚባሉ መሄዳቸው አይቀርም።
በል በቃ አሁን እችላለሁ ካልክ ቴሌቪዥኑን ጠግነው።
ሂጂ ጠግኝ። ለማንኛውም ከሁለት
ደህና አደርክ ዘርዬ?
ማደሩንስ ደህና አድሬ ነበር። አሁን ግን በቃ ምንም ሰላም አይሰማኝም።
ምን አገኘህ? በጠዋቱ ምን ሆንክ?
ምን ሆንክ ማለት ራሱ ምን ማለት ነው? አሳሉ እኔ ተኝቻለሁ በዚህ ሰዓት። የሚሉት አለባበስ ነው።
የሆነች የግል ጉዳይ ስላለችብኝ ነው።
ነው ጉዳዩ የግልሽ ነው። አለባበስሽም ግን የግልሽ ነው ማለት ነው።
እና የጋራ ሊሆን ነው እንዴ ደግሞ አለባበሱ?
እርግጥ ልብሱ የራስሽ ነው እንደፈለግሽ፣ ግን አለባበስሽ የጋራ ነው።
እሺ።
በጋራ የምንመክርበት በጋራ የምንወያይበት አይደለም እንዴ?
እቺ መንፈሷ ምን እንደሆነ ገብቶናል።
አዛሉ ነው። ቆይ እኔ ስላማረብኝ ብቻ ተነስቼ የፈለግኩትን ነገር መልበስ አለብኝ?
መብት ነው ከፈለክ።
እውነት?
ታዲያስ።
ቆይ እንግዲያው ጠብቂኝ፣ አሳይሻለሁ።
ምን ለመሆን ነው አሁን ይሄ ሁሉ?
መብቴ ነው አይደል? ቆይ ታይኛለሽ።
እኔ የስራ ቀጠሮ ስላለብኝ ነው።
ስራውን የምትሰሪው አንቺ ነሽ፣ ልብሱ።
አንተ ሰውዬ ኦ
ኦ አንቺ ሴትዮ አይመስልማ። ይሄ አለባበስሽ ለስራ
መቀናቱ ነው እንዴ? አንተ በምን እዛው ልቅ እንዴ?
ለምን?
ልትፈነዳ ነው እንዴ? እድሜህን ረሳህ?
አሃ መቀናቱ ነው አይደል?
አይ እንግዲህ ደሜን አታፍላው። ዞር በል ወደዛ ቀይርና እንትን በል።
ቀይር።
አዎ ልብስ ልበስ።
ይሄኛው ምንድን ነው? ጫማ። አጅሬ አይቻለሁ።
አባቢ እኔም አይቻለሁ።
እኔ ምን ሳረግ ነው የምታየኝ? አንተ ግን እንደዚህ ሹክክ ብለህ ስትገባ ነዋ።
እንዴ አባቢ እኔስ ምን ሳረግ አየህ?
ለመሆኑ ከየት ነው የምትመጣው?
አባቢ ከስፖርት ነዋ፣ ከስፖርት። ስፖርት ለጤንነት።
በቃ ስፖርት እና የት ሄዶ ነው አንተ ስፖርት የምትሰራው?
እንዴ አባቢ ና የሚሰራው ሩጫ፣ እኔ የምሰራው pull up push up pull up push up። Push up እና ሩጫ ምን አገናኛቸው?
እኔ የምልህ Push up ና pull up ያነቃል ሲባል እንዲህ ሾከክ ያደርግ ጀመር እንዴ?
አይ አባቢ፣ የድሮ pull up ና push up እኮ ያነቃ ነበር አሉ። የዘንድሮ ግን ኤዳ ዘንድሮ ምን pull up push up አለ? Pull up push up pull up push up ድሮ ቀረ።
እንግዲህ የምን ድሮ ቀረ ነው? ድሮ ቀረ ይለኛል እንዴ? እሱን ተውና አሁን ይሄ ቴሌቪዥን ምንድን ነው የሆነው?
Okay፣ ይሄ ቴሌቪዥን ምን ሆነ ለሚለው ጥያቄ አይ ቴሌቪዥን ቴሌቪዥን ድሮ ቀረ እባክህ።
ይሄ ምን ይላል? ድሮ ቀረ በሚል ተለክፏል እንዴ? አንተ 32 ኢንች፣ 42 ኢንች፣ 53፣ 65 ኢንች፣ ሌላ ደግሞ ምናምን ኢንች፣ እንደገና ደግሞ ምንድነው ይሄ LED፣ LCD፣ HD፣ DVD፣ ደግሞ ምንድነው የምትሉት ይሄ 3D ምናምን የሚባል ቴክኖሎጂ ድሮ ነበር እንዴ?
አልነበረም።
ታዲያ ይሄ ሁሉ የቴክኖሎጂ ውጤት ድሮ የት ነበር? ድሮ ምንድን ነው? Black and white ነው። እስከ ምሽቱ 4 ሰዓት ይሰራል። 4 ሰዓት ላይ ሽልና ጥርቅም ነው። ታዲያ ምን ይሁን ብለህ ነው ቴሌቪዥን ድሮ ቀረ የምትለው?
ኧረ ኧረ አባቢ ረጅም አታብራ፣ ጤሪ አድርገው እንዴ። በቃ አሁን ወደ ገደለው እንግባ። ይሄ የዘመኑ ቴክኖሎጂ ውጤት የሆነው ቴሌቪዥን ምን ሆነ?
ብለው ብለው አልከፈታለኛ።
ለእኛ መንገድ ነዋ፣ ለኢንጂነሮቹ ጣጣ አድርገን ነው የምንጠግነው። ባይሆን ቻፓ ትለቃለን እንዴ። አባቢ ሳይነጋ ግን ምን ለማየት ፈልገህ ነው?
ምን ይላል ይሄ? ዓለም እንዴት እንዳደረች ማየት የለብኝም እንዴ?
እሱስ ልክ ነህ። ዓለም እንዴት ሰነበተች እስኪ አንዴ እናውራ የሚለው ነዋ። ወይ ወይኔ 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 ወይኔ!
ምንድን ነው አንተ ቴሌቪዥኑ ምን አረከው?
እንዴ አባቢ እኔ ምን አደርገዋለሁ? እሱ አደረገኝ እንጂ ነዘረኝ፣ ወረረኝ፣ ይኸው እጄ ቀለለኝ። እንዴ
አይቤ ኤሌክትሪክ ድሮ ቀረ አይደል?
እንደ አባቢ ሙድ ይዛል እንዴ? በመንዘር እኮ የዘንድሮ ኤሌክትሪክ ይበልጣል። እሺ
ይበቃል። ምን ሆነህ ነው?
እንዴ ማሚ፣ አባቢ ቲቪው አይሰራም ብሎኝ።
እና አይሰራም አልኩ እንጂ ስራው ብያለሁ እንዴ?
እሺ ምንድን ነው የሆንከው? ምን ነው የተጎዳው?
አዛሉ ደግሞ ጫፉ ከተነገረሽ አይገባሽም እንዴ? እንደሚያውቅ ሰው ዝም ብሎ ኤሌክትሪኩን ሲጎረጉር ነዘረው።
ከተበላሸስ ባለሙያ መጥቶ ይሰራዋል እንጂ አንተ ለምን ትነካካለህ?
ትቀልጃለሽ። ባለሙያ ትላለች። ባለሙያ መጥቶ በነፃ ይሰራል እንዴ?
እና መክፈል ነዋ። ብር እኮ ነው የሚከፈለው። የሰው ህይወት መሰለህ?
ብር ነው አደለ? ብር፣ አቤት ብር ስትይ አፍሽ ላይ ሲያምርብሽ።
አዎና፣ እንዴት አያምርብኝ? ያምርብኛል። አሁን እንዴት ነህ አንተ?
ማሚ ተሽሎኛል፣ ግን በደንብ እንዲሻለኝ ብር ትሰጭኝና ወተት እጠጣበታለሁ። እሺ ማሚ፣ እኔ እኮ አባቢን ከሚነዝረው እኔም ቢነዝረኝ ይሻላል ብዬ እኮ።
አንተ ዘርሞላ ኃይሌ ምን ሆኜ ይነስረኛል? ያለ ሙያ አልገባ ድሮ ቀረ እያልኩ የማይነካውን ነገር አልነካካ።
አይ አባቢ፣ አንተ ኤሌክትሪኩን ነክተኸው አይደለም የሚነዝርህ፣ የቲቪው ማሰሪያ ብር ስትጠየቅ ነው የሚነዝርህ።
እውነትም እሱ ይነዝራል። ነዘረኝ።
ጋለው ዘርዬ፣ አንተ ደግሞ ምን ሆንክ?
አሳሉ እኔንም ነዘረኝ።
ማሚ ገንዘቧን ረሳሻት።
አንቺ ጤና የለሽም እንዴ?
አለኝ። የስንት ልስጥ? በእኔ ውጭ
ዕቃ መስላለሁ።
በመልክ ነው በአስተሳሰብ?
በሁለቱ።
አስቀይምሃለሁ ብዬ ነው እንጂ እውነቱን እነግርህ ነበር።
አበጀ ሙት ተናገሪ ተናገሪ። ያው
በሁለቱም ትመስላለህ።
ዕቃ መስላለሁ።
ያውም ደርዘን ነው አከዬ።
እክይ አበይ እክይ በቃሻል። የምን ይሄ ነው? ኧረ ክልክል ማን ችሎት እንዴ! አሁን የረገፈውን ልጥረግ ዞር በል ማለት ማንን ገደለ?
ማንንም አልገደለም። እኔ ግን ደከመኝ ሰለቸኝ።
ኧረ እባክሽ ምኑ ነው የደከመሽ? ምኑ ነው የሰለችሽ?
አንተን መቀስቀስ አንተን ማስነሳት ሆኖ በየሄድክበት መተኛት እኮ ነው ስራ።
እሰይ አበጀው። እንኳንም የተኛኝ የትም ልፈንደስ ምን ትሆኚ?
ይሄኔ እኮ አረብ ሀገር ብትሆን ኖሮ።
በይ ቱሪና ፋዶ ሮቄ ምን ትላለች? አሁን እንግዲህ ሰው ሲያየኝ እኔ በልቼ ጠጥቼ ተኝቼ የወፈርኩ የደላኝ ይመስላሉ አይደለም?
እና ታዲያ ምን ሆነ ነው?
የአንቺ የአረብ ሀገር ወሬ ነው የቀበተተኝ። አሁን ይታይሻል፣ ይሄ ቦርጭ ጥንስ ነው የሚመስለው አይደለ? የአንቺ ወሬ ነው እንዲያሳበጠኝ ልንገርሽ። የኔ ብቻ መሰለሽ እንዴ? ቤተሰቡ ሁሉ የወፈረው ወፍሮ ሳይሆን በአንቺ ወሬ ተቀብቶ አብጦ ነው። እሺ ልንገርሽ፣ ተበዛብህ አቅም እንኳን ድንቡጭ ቡጭ ብሎ እንደዛ ያባበጠው በአንቺ የአረብ ሀገር ወሬ።
እኔ ስለ አረብ ሀገር የተናገርኩት ነገር በሙሉ ወሬ ነው ማለት ነው?
አዎ ወሬ ነው። ቱልቱላ ቱሪናፋ ምን ትላለች ደግሞ ልንገርሽ አይደለም እንኳን አንቺ ቀርቶ አረብ ሀገር ለመሄድ ብላ ስንት ቁብ የጣለችው አልማዜ እንኳን እንዲኮራ ብላ አላወራችም። እሺ።
አልማዜ አልማዜ፣ እዚህ ቁብ ትጥያለሽ፣ እዛ ደግሞ እራስሽን ትጥያለሽ ብላሻለች በላት። እሺ፣ ወሬውም ቱሪናፋው በኔ ውጭ ነው። እሺ።
አንቺ እንግዲህ የመጨረሻ ንግግር ልንገርሽ አይደለም? ያው ተይ ቤት እንግዲህ ታሁን በኋላ ንግግርሽን ይሄ ብቻሽን ሆነሽን ግር እያልሽ እንደ ብዙ ሰው የምታወሪውን ጩኸትሽን፣ ግልምጫሽን ታልተውሽን ቋምጬ ቋምጬ ነው የምጥልሽ። እሺ? ምን ትመስላለች? ወይ አታምር ወይ አታምር።
እኔ የምልሽ ጀለሴ፣ እንደዚህ አይነት ነገር ግን ትባት ትቻለሽ? ማለቴ ልምዱ ምናምን ነገር አለሽ?
አረ ምን ሆነሻል? እኔ እኮ እንደ ልምድ አዋላጅ ልምድ አለ ምናምን አልባልም።
ኧረ እባክሽ።
ጭንቅላቴ በሳይንስና ቴክኖሎጂ የመጠቀ ነው።
የነጠቀ።
አይዘናውር እኮ ነው።
በስመ አብ በለው በለው። ታዲያ ይሄን እውቀትሽን ከየትኛው ዩኒቨርሲቲ ነው ለቀም ያደረግሽው?
እውቀት ዩኒቨርሲቲ ብቻ ነው የሚገኘው?
እሱማ ዩኒቨርሲቲ ብቻ አይደለም። ተማሪ ካለ አስተማሪ የትም ቦታ አለ የሚል አማርኛ ፊልም አይቻለሁ።
ስለዚህ እኔም ከዩኒቨርሲቲ አይደለም ያገኘሁት።
ታዲያ የድለላ እፈልጋለሁ።
ሻሽ አንቺ እዚህ ትዘፍኛለሽ፣ አካላቴ ጉር ፈልቶልሻል። እንደው ዛሬ ያየሁትን ተማይ እንደው ውሃው ጥርቅር ይሻለኛል። አንቺ
ምን አየህ?
ኧረ እንደው ዛሬ ሌሊቱን ሙሉ እኮ ሲያስቃየኝ አድሮ ይሄን ነገር ሊያሳየኝ ነው። አንቺ
እኔ ደግሞ ከነቃ በኋላ በቁም ያየው ቅዠት ምንድን ነው አልኩኝ።
ቆይ አሁን የገባውን ሰው እያላየሽም እንዴ? ሱሪውን በቅጡ መታጠቅ አቅቶት ቦዩን እያሳየን የገባ።
ወዲያ እና ታዲያ አሁን ይሄ ብርቅ ነው እንዴ? ይሄ ፋራ ፋራ ነው።
አዎ ነኝ።
እሺ ምን ነው የሚገርመው ይሄ?
እንዴት አይገርም? ይቺ ምን ትላለች እንዴ? እንደ ወንድ ልጅ ሱሪው አይደለም እንዴ ክብሩ ማረጉ ሞገሱ?
እሱማ እዛ ገጠር ነው አከየ፣ እዚህ ደግሞ ዘመናዊነት ነው። ይልቅ አሁን ለእኔ የነገርከውን ነገር ለሌላ ሰው ሄደህ ትናገርና ሲስቁብህ እንዳይሆን።
ኧረ ወዲያ ለምን ሲስቁብኝ ብሎ ሲስቁብኝ አያድሩም ተፈለጉ። እኔ ምን ተዳይ?
አሁን ይሄን አየሁት የምትለውን ሰውዬ አይተህ የገረመ እኔ ሻሼ ምን ልበል?
አቤቱ አንቺ ደግሞ ምን አየሽ?
እንግዲህ እኔ ስድስተኛ አይደለሁ ወደ ተማሪ ቤት ስሄድ ከተማሪ ቤት ስመጣ የማያቸው አንዳንድ ወጣቶች እንዲህ አይደለ እንዲህ ለብሶ ሲሄዱ ብታይ ምን ልትል ነበር? እርግጥ እኔ አሁን ያልከውን ሰውዬ አላየሁትም።
አቤት አቤት፣ ተማሪ ቤት ለማለት ሰበብ አገኘሽ። ትምህርት ቤቴ ትምህርት ቤቴ ብለሽ ላይ ላይ ልታድሪብኝ ነው።
ኧረ እኔ እግረ መንገድ የሚያወራው
የሆነስ እንደሆነ እንዲህ ያለውን ዛትሎ ለማየት ምን ተማሪ ቤት ድረስ መሄድ አስፈለገና? ይኸው እዚህ ድረስ መጣለን አይደለም እንዴ?
ቢሆንም ቢሆንም ተማሪ ቤት ሲኬድ ብዙ ነገር ይታያል። እከ እከ አንተ እከ እሺ፣ ያው የወሬ ያለ ያስብል መቼም አላወራልም። ታያለህ ወሬኛ ሾ
አዩልኝ father ምሁር መሆኔ።
አታፍርም አንተ? የተበላሸ ቴሌቪዥን ነካካው ብለህ ራስህን ምሁር ስትል
እንዴ በቃ ሰራሁት እኮ።
መስራቱን ሰርተዋል። በዚህ ፍጥነት ይገርማል፣ ይገርማል። ግን ይሄ ሁለተኛ ራስህን ምሁር የምትለውን ነገር አቁም፣ እንዳይደገም።
በቃ ደግሞ father አሁን ጨለዋን ውረዱና ሊዳ።
ምንድን ነው የሚለው ይሄ? አነጋገሩ ስርዓት የለው፣ አለባበሱ ቅጥ የለው።
እሺ father ሂሳቤን ይስጡኝና ልሂድ።
ጥሩ፣ የንግግርህን በዚህ አረም ነው። የሱሪህንስ ነገር ምን እናርገው?
እሱ ሌላ ጊዜ ይደርሳል father። አሁን ሂሳቤን ይስጡኝ።
እሺ ስንት ነው?
በቃ በዘመድ ዋጋ 1000 ብር ይበቃል።
እውነትህን ነው። ለዘመድ ሲሆን ይጨምራል ማለት ነው።
እንዴ ይቀንሳል እንጂ father። ዘመድ ባይሆኑማ ኖሮ እኮ 2000ም 3000ም በቃ እንደየሁኔታው 4000ም።